ሰላም የጎልቦት ቲዩብ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ዛሬ ሁለት እንግዶችን ይዘንላችሁ ቀርበናል። አርቲስት ፍሬህይወት ባህሩና አርቲስት ይመር አባተ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ፍርዬ እንኳን አደረሰሽ፣ እንኳን ደህና መጣሽ። እንዴት ነሽ? በዓል እንዴት ነው?
እንደምታውቁ ያለ ነው፣ ደስ ይላል።
አምሮብሻል። ጾሙ ተስማምቶሻል። በጣም ጾም እኮ በጣም ያድሳል እኮ አይደል?
የሚገርም ነገር ጾሙ በዚህ ቢቀጥል በጣም ደስ ይለኝ ነበር። በጣም በጣም በረከት አለው
አዎ፣ በጣም በጣም የጾሙ ምግብ ራሱ እኮ ጤና እኮ።
በጣም አንተ ራሱ እኮ ወለላ ነው የሆንከው። በጣም አምሮብሃል።
እንዴት ነው?
አለሁልህ እግዚአብሔር።
ዶሮ ተበላ። ሌሊት እኮ ተነስተን እኛ እኮ ተልባ ገና
ተልባ ነው ለስለስ የማደርገው በተልባ ነው። ከዛ በኋላ ወደ ዶሮ
ይከብዳል እኮ አይደለ? ቶሎ ሁሉም ነገር ሲባል። እንዴት ነሽ ታዲያ?
አለሁልህ። አንተ ሰላም ነህ?
አለን። በዓሉ እንዴት ነው? ቤተሰብ ሁሉ ሰላም ነው?
በጣም በጣም።
እንዴት ነው የዘንድሮ በዓል?
የዘንድሮ በዓል እንደምታየው ድባቡ ቆንጆ ነው፣ እግዚአብሔር ይመስገን። ደስ ይላል።
ደስ ይላል። አዎ ትንሽ ደግሞ ያው እንግዲህ ደግሞ ደስታም እንዳለ ደግሞ ትንሽ ያዘንባቸው ነገሮች አሉ። ያው በጣም ብዙ ወገኖቻችን ተፈናቅለዋል።
በጣም አዎ ይህ እሱን አሁን በዚህ በበዓል አንስተን ላለመጨነቅ ብለን ነው እንጂ እሱማ ካነሳ ነው ብዙ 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 ወገኖቻችን የተፈናቀላሉ። በአሁን ሰዓት ብዙ ነገር የደረሰባቸው ሰዎች አሉ። አሁን ያንን ነገር ስተነው መድኃኔዓለም ያን ነገር ያስተካክለው። እስቲ ስለ በዓላችን አንዳንድ ነገር እንጫወት።
እሺ ፍሬ፣ ዳቦን እንቁረሰው መጀመሪያ።
አዎ ይቆረስ እንዴ! አለበለዚያ ምን ባህሉን መሰል ብድግ በል ይሄ አፈር ልብላለህ የኔ ጌታ።
እየሳቅን እየተጫወትን እንግዲህ አገራችንን ሰላም ያድርግ።
አሜን።
እንደው የተራቡም ይጥገቡ፣ የተሰደዱም ወደ ቤታቸው በሰላም ይመለሱ።
አሜን። አሜን።
እንደው ፍቅር በሀገራችን በምድራችን መተሳሰብ፣ አንድነት ይብዛልን።
አሜን።
እስቲ እንደዚህ እንደተገናኘን በደስታ ሁሉም ደግሞ ተገናኝቶ በቤቱ በደስ ብሎት በፍቅር የሚያሳልፍበት ዘመን ይሁን። እስቲ ይብቃን በዚህ ትንሣኤ፣ ሁላችንም ደግሞ ትንሣኤ ይሁን።
በሱ ለምንታጠባው ልክ ነህ፣ ልክ ነህ። እሺ
እስቲ ልጆቹ ደግሞ ይምጡና ይቆራረሱታል።
አይ ይቆራርሱታል። ነይ ማነሽ ውሰጂ ነሽ እንሽኛት ነይ እሺ ነይ ውሰጂ ነይ።
ጠላውን ቀዳ ነይ ጠላውን ቅጂ።
እኔ እቀዳለሁኝ።
እስቲ ቁጭ በይ።
እሺ በቃ አትቀርም እኮ ይቺ ከእናቶቻችን የወሰድናት እንጂ ፎቶ የምትባል ነገር አትቀርም።
አሁን አሁን ግን እኮ እንደው እኛ ጠብቀን ሆነው እንጂ እኮ ጠላ እኮ ቀርቷል። ይሄ ቢራ ሆኖ በየቦታው
በየቦታው መጥቶ አይ ግን እኔ ሁላ አያት የዶሮ አይን የመሰለ ጠላለች። በስመ አብ ገብስ ብቻ ነው ጤና አዎ፣ ለሰውነት ምቹ።
ጤና እኮ ነው።
እሺ አለን አለን አለን፣ ሁሉ መልካም ነው።
እንዴት ነው ታዲያ በዓሉ? የሚገርምሽ ነገር ይኸውልሽ፣ በጣም ዛሬ ጧት ተነስተን ይህንን በቃ በዓሉን ሳስብ ወገኖቻችንን ታስቢያለሽ እና ወገኖቻችንን ስታስብ እንደው አንዳንድ ነገር እንዲሁ መቼም ከአንድ ጓደኛዬን አግኝቼ እናወራለን።
ልክ ነህ።
እንደው አሁን እኛ ፍርዬ በዓልማ በዓል ነው።
በዓል በዓል ነው።
ጠዋትም ተነስተን ምግባችንን እንበላለን፣ ቁርሳችንን፣ ምሳችንን፣ እራታችንን እንበላለን። እንደው ቁርሳችንን ለተጎዱ ወገኖቻችን በየሰፈራችን እኮ አሁን ዛሬ በዓል ሆኖ ጾማቸውን የሚውሉ ሰዎች እኮ አሉ። ቁርሳችንን ብናካፍላቸው፣ አንቺ አሁን ቤት ሶስት ናችሁ፣ አራት ናችሁ?
አምስት ነን።
አምስት።
አዎ፣ አምስት።
እኛ አሁን ሶስት ነን። የሶስታችንን ቁርስ ይዘን ብንወጣ አንድ ሰው እኮ ቁርሱን፣ ምሳውን፣ እራቱን ይበላል።
ቢያደርግ በጣም ልክ ነህ፣ እንዲህ ልክ ነህ።
እኛም ሁለቴ እንበላለን። እንዲህ ብንተሳሰብ እኮ ኢትዮጵያዊነት እኮ።
አይ ለነገሩ መሰል መተሳሰቡ፣ ኢትዮጵያዊነት መተሳሰቡ አለ እኛ መሀል።
አለ፣ አዎ።
በጣም አሳምሮ ነው ያለው። አንድ ሰው ተጎድቶ ስታይ እኮ ማንም የሚያልፍ የለም፣ እንዴ ብሎ ነው ሁሉም የሚለው። በተጨማሪ ደግሞ አሁን ያልከው ሀሳብ በጣም ጥሩ ነው። አሁን እኛ ምሳ ሰዓት ደርሶ ዶሮ እንበላለን፣ ምን እንላለን። ከተቻለ ያ እንደተባለው አንዱን፣ ካልተቻለ አምስት አምስት ነዳያን አምጥተን ቤት ውስጥ ከነሱ ጋር ማዕድ ብንቆረስ፣ እኔ አምስት ባበላ አንተ አምስት ባታበላ አምስት፣ የኢትዮጵያ ሕዝብን አስበው፣ አምስት ብለህ ገምተህ ብትሰጠው 20 30 የሚያበላ በቃ በጣም ደግ የሆነ ሕዝብ ነው።
እውነት ነው። እውነት በጣም።
ስለዚህ ይህን ደግሞ እንደሚያደርግ የኢትዮጵያ አዎ፣ ይህን እንደሚያደርግ፣ ይህንን ደግሞ እንደሚቀበለን ደግሞ ባለሙሉ ተስፋ ነኝ።
ይሄ ደግነታችንን ለመጠበቅ እኮ ነው። በቃ ይህንን ደግሞ ለዚህ በዓል ብቻ እኮ አይደለም።
አይደለም።
ገና መጪው ጊዜ አሁን ገባሽ፣ ሀገራችን ትንሽ በጦርነት ተጎድቷል። ወቅቱ ኮሮና የነበረው ችግር አለ፣ ብዙ ነገር የመጣ ነገር ስላለ እንደ ሁላችንም አሁን አቅማችን የፈቀደ ሰዎች መቼም በቀን ሶስት ጊዜ የምንበላ ሰዎች ሁለት ጊዜ ብንበላ አንዱን ደግሞ ብናካፍል ይህን ክፉ ጊዜ አብረን እናልፈዋለን።
ችግር ነበረ። ኧረ ያልፋል። ኧረ የማያልፍ ነገር
እና በየሰፈራችን እንደ ወጣቱ ሰብሰብ ብሎ እስኪ እንደው አንቺም ነገ ከሰፈርሽ፣ እኔ ነገ ጀምራለሁ።
ኧረ እኔ አሁን ይኸውልህ፣ አሁን አወራኋት አይደለ? እኔ እናንተ ይህችን ቆርሰን ምናምን ተጫውተን ከወጣን ሰዓት ጀምሮ ሰፈሩን መንደሩን እምስ ነው የማደርገው። ይኸው እንዲህ ነገር አለ ዛሬ ሁላችንም እዚህ ጋር እናሰባሰብና የአንዱ ግቢ የአንዱ ሰፈር እኮ በቂ እኮ ነው።
በቃ ይሄ እኮ ነው ትልቅ እኮ ሸክም ወረደ።
ደጎች እኮ ነን ኢትዮጵያኖች እኮ ደጎች ነን። እግዚአብሔር ደግሞ ያደርግልናል።
በጣም ኧረ ያልፋል እኮ፣ ሁሉም እኮ ያልፋል።
ኧረ ይሆናል። የማይሆን ነገር የለም።
ይሄ ጊዜ እኮ እንሻገረዋለን።
አይ እንሻገረዋለን።
ባህላችንን እስኪ እየጠጣሽ
እጠጣለሁኝ። እኔ የምልህ እንደው ያው እንግዲህ ረጅም ጊዜ ሆነን ከተያየን፣ ምን ፊልም ላይ ነበረ የተገናኘ ነው?
ሰኝ እኮ።
ከዛ ወዲህ አግኝቼ አላውቅም።
ሳስታውስሽ ሁሉ እኮ ነው።
እኔ ደሬ ትዝ ይለኛል። ሁሉም እዛ ላይ ያለ ተዋንያን በሙሉ ነው ትዝ የሚለኝ። ግን አሁን ትወናው አለ። ያው ትወና ከባድ ነገር ነው። ፊልም ስራው ከባድ ነገር ነው። ፊልም መውጣት አለ ምናምን ምናምን። በዛ በተጨማሪ ስራ ላይ ደግሞ ሌላ ስራ ያዝክ የሚባል ደግሞ ሹክ ተብሎ ፀጉር ቤት ከፍቷል። እንግዲህ በአንተ ባለ ሀብት ሆነሃል ማለት ነው። እኛ ነን በአንድ ሙያ ብቻ።
እኮ ሙያዬ ነው እሱ እኮ።
በፊትም እሱ ነበር ሙያ።
እሱ እኮ ነበር ሙያዬ።
ኧረ እባክህ።
አዎ፣ እኔ ፀጉር ስራ እኮ ስንት ዓመት እኮ ወደ 18 19 ዓመት እኮ የኖርኩበት እኮ ሙያ ነው። በጣም ትልቅ ሙያ እኮ።
ልክ ነህ፣ ልክ ነህ፣ ልክ ነህ። አይ ደግሞ የፀጉር ሙያና ትወና ለምን ሜካፒስት የሚፈጠረው እኮ ከዛ ነው። ስለዚህ ለአንተ ሜካፕ ለማድረግ ምንም አይከብድህም ማለት ነው።
ሁለቱም ጥበብ አይደለም?
ጥበብ ነው፣ ጥበብ የጥበቦችም ጥበብ ነው እንጂ።
የሚገርምሽ ነገር ፍርዬ፣ እኔ ድሮ ነው ፀጉር ስራ ነው የጀመርኩት። ያው እኛ ስንጀምር ፀጉር ስራ እናንተን እኮ ነበር የምናየው። ፍርዬ እኮ የቆየሽ ተዋናይ ነሽ።
አዎ።
እንደው ፍርዬ ልጠይቅሽና በእናንተ ጊዜ ድሮ ወደ ጥበብ ስትገቢ፣ አንቺ አርቲስት ስትሆኚ መጀመሪያ እርግጠኛ ነኝ ወደ ቲያትር ምናምን ነው። የሚገርመኝ ነገር እናንተ ጊዜ ምንድነው አንድ ሙያ ብቻ ነበር የሚኖራችሁ።
አይደለም። ልክ ነህ። የሚገርም ነገር እኮ ይህን ጥያቄ ያነሳው በእኛ ጊዜ ይኸውልህ ቅጥር ሲቀጠር በሶስት ሙያ ነው የምትቀጠረው። በውዝዋዜ፣ በድምፅ፣ በቲያትር ነው የምትቀጠረው እንጂ እንዲሁ ዝም ብሎ መቀጠር የለም። ሁለተኛ ስትቀጠር ደግሞ በሙሉ ልብስ እዚህ ድረስ እግር ተነስቶ ዙር ተብለ ወደዚህ ዞረ ወደዚህ እግሯ ግጥም ያለ ነው እንደዚህ ነው ትሏ ፍጥነቷ ጭንቅላቷ እንዴት ነው የሚይዘው ምናምን ሁሉ ይሄ ሁሉ ተገምት እንትን ብለህ ነው። ስለዚህ እኔ በሶስቱም ተፈትኜ እንዴ ሞዴሊስቶች እንደኛ አይፈተኑም።
እንደ ሞዴልም ነበር የምትፈተኑት።
አሁን ከቀጠኑ ነው። የእኛ እኮ ተአምር እኮ ነው አልኩ። እጅህን ዘርጋ ትባላለህ። የእጅ አቋቋም እንዲህና እንዲህ ከሆነ እንኳን የተወዛዋዥ አይሆንም ነው የሚባለው። Level መሆን ሌላ እንዲህም ቢል ይሄ እንዲህ ነው በቃ አርቲስት ማለት እንዲህ ብለህ ስታይ ነው የምትመረጠው። እኛ በሶስቱም ነው ያለን የተቀጠርኩት።
በጣም ነው የሚገርም። ለምን መሰለሽ ፍርዬ፣ አሁን ብዙ ጊዜ ስመለከት አሁን እድሉን አግኝቼ እኔ እድለኛ ነኝ፣ እግዚአብሔር ይመስገን። ከአንቺ ጋር ሰርቻለሁ፣ ከደረጀ ኃይሌ ጋር ሰርቻለሁ፣ ከጋሽ አብራር ጋር የመስራት እድል ነበረኝ። እናንተ ብዙ ልምዱ ያላችሁ ቲያትርም ብዙ በውዝዋዜውም በብዙ ነገር ሰርታችኋል እና እኔ የሚገርመኝ ነገር ምንድን ነው ትለያላችሁ።
Yes.
አሁን አንቺ ብዙ ጊዜ ፍርዬ ያኛውንም ዘመን ታውቂዋለሽ፣ ይሄኛውንም ዘመን ሰርተሽበታል። በዛኛው በልጅነትሽ በወጣትነትሽ ብዙ ነገር አይተሻል። እንደው ልዩነቱን እንዴት ታይዋለሽ?
ሁሉም ዘመን የራሱ አለው፣ የራሱ አሻራ አለው። አሁን ለምሳሌ በእኛ ዘመን ጊዜ ስትሄድ ያለው ዲሲፕሊን እኔ አሁን ነገም ተነገ ወዲያም ደግሜ የምናገረው ነው፣ የማናገኘው ዲሲፕሊን ነው። ዲሲፕሊኑ ደግሞ የሚያስተምሩን አንደኛ ከቤተሰቦቻችን ይዘነው የመጣ ነው አለ። ግብረ ገብን እየተማርን ያደግነው በግብረ ገብ ስለመጣን በዛ ነው። ሁለተኛ ደግሞ ቲያትር ቤት ውስጥ ከገባህ በኋላ ቲያትር ቤት ውስጥ ያሉት አክተሮች ከኛ በፊት ያሉት እና አሰለፈች አሽኔ በላቸው፣ እነ ጭራ ቀረሽ ዘነበች፣ እነ ሙናዬ ምናምን በቃ ጠቅላላ እነ አብራር ምናምን እነ አበራ ደስታ እነ ፍሬ ኃይሉ ምናምን የሚሰጡ ትምህርት አለ። ያንን ትምህርት ይዘህ ነው የምታድገው። ያንን ትምህርት ይዘህ አድገህ የምትሰራው ስራ ሁሉ ውጤታማ ነው። ፍቅሩም አለ። እያንዳንዱ ሰው ፍቅር አለው።
በጣም እኔ የማየው ነገር ምን እንደሆነ ታውቂያለሽ? አሁን ለምሳሌ ቀረጻ ኖሮን ከአንቺ ጋርም እድሉ ነበር፣ ሰኞ እኮ እየሰራን አብረን ሰርተናል። ከደረጀ ጋርም የዛ ጊዜ ታስታውሻለሽ፣ ደረጀም ነበረ።
ነበረ።
አብራር አብዶ ጋር ደግሞ በካብራክ ድራማ አብረን እንሰራለን። ሳራ ተክሌም አለች። ገባሽ? የድሮ አንጋፋዎች በሙሉና ሰዓት ዲሲፕሊን ላይ በጣም ትለያላችሁ። ሰዓት አሁን ከሁሉ አርቲስት ቀድማችሁ የምትገኙት እናንተ ናችሁ። ወጣቱ ነው ዘግይቶ የሚመጣው፣ ትራንስፖርት ምክንያት ይደረጋል ምናምን። እናንተ ግን ያን ሁሉ ነገር አልፋችሁ 2 ሰዓት ሲባል 1:30 እናንተ አላችሁ። በጣም ነው የሚገርመው።
ቀድመህ audience ኡ ከመግባቱ በፊት አንተ character ህን ተላብሰህ ከመድረክ ጀርባ መቀመጥ አለብህ።
እንደው ለዚህኛው ትውልድ ምን እንደው ትያለሽ?
አይ እነሱም በዘመናቸው የሚያደርጉት ጥሩ ነገር አለ። በተጨማሪ ደግሞ ይሄንን የሰዓት ማክበሩን ከኛ ቢወስዱ ትልቅ ደረጃ ይደርሳሉ ብዬ አስባለሁ። ልክ አሁን እኛ ትርኢቱ ሊጀምር 3 ደቂቃ ሲቀረው አምጣ ልብስ ምናምን ብሎ የሚገባ actor የለም ታውቃለህ። ሁሉም ጸጥ ብሎ ነው። እንደዚህ የሚያደርጉ ወጣቶች ካሉ ይህንን ተው በዚህኛው መስመር ቢገቡ ጥሩ እየሰሩ ነው፣ ጥሩ እየሄዱ ነው። ዲሲፕሊናቸው ጥሩ ነው። ታላላቆቻቸውን ያከብር፣ እኛን ያከብሩናል። እኛን የሚያከብሩበት angle በጣም ደስ የሚል ነው። እኛች የሰዓቷን ነገር ብቻ ያስተካክሉ ነው የምለው። እሷን ያስተካክሉ።
ከአርቲስት ፍሬህይወት ባህሩና ከአርቲስት ይመር አባተ ጋር የነበረን ቆይታ እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እድገት አሳይቷል ትያለሽ? ድሮ ከነበረው አሁን በእናንተ ጊዜ ያው ቴክኖሎጂውም ፊልም ቲያትር ነበር። ግን አሁን ልጆቹ ብዙ ጊዜ አሁን እኔ ቲያትር ሰርቼ አላውቅም፣ ታውቂያለሽ። ቲያትር አልሰራሁም። እንዲሁ ያው ፊልም ነው እየሰራን ያለ ነው። ቢሰሩ ጥሩ ነው ትያለሽ? የትኛው ይከብዳል ብለሽ ትያለሽ? እንደው ባንቺ።
እንዴ ቲያትር ቢሰሩማ በጣም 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 ጥሩ ነው። ግን ቲያትር ከባድ ነው። ቲያትር የሚከብደው ምንድን ነው መሰለ? ከተፈጥሮ የተሰጠ መሆን አለበት። ከዛ በትምህርት መደገፍ አለበት። አሁን ለምሳሌ እኛም ብትወስደን የተፈጥሮ የተሰጠንን ነው። በትምህርት የተደገፈ ነገር የለንም። አሁን ላሉት ልጆች ቲያትር ይስሩ ተብሎ ሲመከሩ ጊዜውም ጥሩ ስለሆነ ባላቸው እውቀት ላይ ቴክኖሎጂ እንትን ቢሉ በዩኒቨርሲቲ ተምረው ቢወጡ ሊሰሩ ይችላሉ። አለበለዛ ግን ቲያትርን ዝም ብሎ መስራት አይቻልም። በጣም ይከብዳል። Live ነው እኮ፣ ተፋጠህ ነው የምትሰራው። አቁም cut እንትን በል ምናምን ተብለህ የምትሰራው አይደለም። ስለዚህ ቲያትር ይከብዳል። ለእኔ ቲያትር በጣም ይከብዳል።
ድሮ ድሮ ደግሞ ያው ቲያትር ብዙ ተመልካች ነበር። በጣም እናንተን ለማየት እኮ ብዙ ህዝብ ነበር።
በጣም።
አሁን ግን እንዴት ነው ቲያትር?
ድሮ እኮ ቲያትር ቤት ሲመጣ፣ ቲያትር ለመመልከት ሲመጣ የቀለጦ መንደር እንኳ በቅርብ ያለውን ባነሳልህ በእሳት አደጋ ውሃ ነበር የሚበተነው ቲያትር። ቲያትር ሊገባ፣ ሙዚቃ ድራማ ሊገባ፣ እነ ፍሬሽማንን ብታይ፣ ሀገር ፍቅር ቲያትር ቤት ውስጥ የሚሰሩ ቲያትሮችን ብታይ በጣም በትግል በምናምን ነበረ እንትን የሚለው። ያ ሁሉ እኛ እንዴት ደስ ይለናል መሰል ሰው እንደዛ ተጋፍቶ ልክ አዎ፣ ያ ሁሉ ቀርቶ ባዶ ሲሆን ደግሞ ሁላችንም አንገታችን ድፍት ታረግን።
በበዓል እንኳን እኮ አሁን እንደዚህ በበዓል እኮ ከሰዓት በኋላ እኮ ሰው እኮ ቲያትር ቤት ይመጣል።
በበዓል ደስ የሚል ነገር የበዓል ስራ እንሰራለን። በዓላችንን ሰርተን ከጨረስን በኋላ ምን አለ መሰለ፣ በተለይ የሀገር ፍቅር ልክ ከመድረክ ከወረድክ በኋላ ከመድረክ ውጪ እንትን አለ፣ ክበብ አለ፣ ባር አለ።
ባር ውስጥ እንደገና ሌላ መዝናኛ እናደርግና ከህዝቡ ጋር እንጫወታለን። ቀን ሲገባ ያላየን ህዝብ ስራችን ከጨረስን በኋላ ከሱ ጋር እንጫወታለን። እጣ ይወጣል፣ በግ ይደርስሃል ምናምን፣ በቃ ፍቅሩ የተለየ ነው። እኔ በጣም በቃ ሁል ጊዜ በዓልን ሳስብ ቲያትር ቤትን ነው የማስበው። በዓሉ ውስጥ ቤትሽ ምን አሳለፍሽ ብትለኝ አሁን አንድ ነገር አልነግርህም።
ብዙ በዓል
ሁሉንም ያሳለፍኩት ቲያትር ቤት ነው። አዎ፣ ቲያትር ቤት ጠዋት ወጥተን እዛ ነን፣ ሰርተን ጨርሰን ምን ብለን ምን ብለን ከወጣን በኋላ ነው በቃ ለእኛ እረፍታችን እና ያን።
ቤተሰብ ግን እንደው ብዙ ጊዜ እንደው በዛ ደስተኛ ነው?
አዎ፣ በጣም ደስተኛ ናቸው። እኔ አዎ፣ ያውቁታል።
በዓል ተለይተሻቸው ስታሳልፊ?
ስለሚያውቁት በጣም ደስተኞች ናቸው። ሆይ ሆይ ምናምን ብዬ እሄዳለሁኝ። ስመለስም ይቀበሉኛል። እነሱ ስራ ሲገቡ እኔ ያርፋለሁ። ባዶ ቤት ቁጭ እላለሁ ማለት ነው።
ያው ለስራ ያለሽንም ፍቅር ስለሚያውቁ ነው።
ስለሚያውቁት ነው። እኔ ደግሞ ያው የምልህ ውዝዋዜዎች ምናምን አይከብዱኝም። እስካውት ነበርኩኝ። ሰሜን አዲስ አበባ የሚባል የስፖርት ክለብ ነበረን። በዳምጠው ሀብቴ የሚያሰለጥን ብዙ ወጣቶችን ያፈራ ነው። እኔ ለውዝዋዜ ትልቁ እንትን ያደረገልኝ እዛ የምሰራው አክሮባት የነበረው ነው። ቲያትሩን ልሰራ ስካውት ሆኜ ቲያትር በትምህርት ቤት ስለምሰራ ነው። እንትን ኧረ እንደው አዘከዘከኝ ታሪኬን ያንተን አንዱን እንኳን ኧረ አንዱ።
ስሚ፣ እኔ ልጠይቅሽ የምፈልገው ግን ፍርዬ፣ ቆይ መጀመሪያ አንቺ art እንትን ወደ ትወና ለመምጣት እንዴት አሰብሽ?
በቃ ያሰብኩት መሰለህ ትምህርት ቤት ውስጥ የነበረኝ activity ስፖርተኛ ነኝ፣ ሯጭ ነኝ፣ አክሮባቲክስ ነኝ ምናምን ሁሉ ሁለገብ ነገር ነበርኩኝ እና ቲያትር ቤት እንደዚህ ቲያትር ሀገር ፍቅር ወጣ ምናምን ሲባል ሰማሁኝና ከጓደኞች ጋር ሄድኩኝ። ሄደን ስናይ በእንትን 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 ይላል። አይ ሶስቱንም እንደመደፍር እርግጠኛ ነኝ ምናምን ብዬ ሄድን።
ልጅ ነበር?
አዎ፣ በጣም ልጅ ነበርኩኝና ስወዳደር በቆንጆ ሁኔታ በቆንጆ ውጤት አለፍኩና ተቀጠረ። ጓደኞቼ በሙሉ አንድ ላይ ሆነን ማለት ነው። አምስት ሴትና ሰባት ሴትና አምስት ወንድ ተቀጠርን። ዘመናዊ ክፍልን እንዴት አሳምረን ስንሰራ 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 ግማሻችን አበበ፣ አሁን አበበ ተምትም ወሰደው ቲያትር ክፍል ነው የሚሰራው፣ የኔ ቅጥር ነው። እኔ አሁን ውዝዋዜ ነበርኩኝ። አሁን የት ነው የምሰራው? ቲያትር ክፍል ነው የምሰራው። ያው ተሸጋግረን እንትን እያለን ቲያትርን በቆንጆ ሁኔታ እየሰራን እንገኛለን። ግን ተምሬ አይደለም፣ ዩኒቨርሲቲ ገብቼ ዲግሪ ጭኝ አይደለም። ይህን ያገኘሁት ከአንጋፋዎቹ አርቲስቶች ነው።
እና ፍላጎቱም
ስለነበረኝ ገባ። አዎ፣ ባይኖረኝ አይገባም።
በጣም ይገርማል። ሁላችንም እኮ እንደዛ ነው። ብዙዎቻችን እኮ እንደዛ ነው።
በቃ አዎ፣ ልክ ነህ። ይሄ እኮ የኔን ዘመን አስተፈተፍከኝ። እስኪ ያንተን ዘመን እስቲ እሰይ ወይ።
ቆንጆ ሽታው።
ደጊ ደግ በይልኝ።
እኔ ግን ቆይ ፍርዬ አልጨረስኩም እኮ።
እሺ።
እኔ እንደው መጀመሪያ መድረክ ላይ ስትወጪ ህዝብ ፊት ስትቆሚ በውዝዋዜ ነው እንዴት ነው? በቲያትር ነው የመጣሽው?
መጀመሪያ በውዝዋዜ።
እንዴት ነበር
ውዝዋዜም እንኳን ይኸውልህ ባህልና ዘመናዊ ያለ አይደለ? ውዝዋዜ ሁለቱንም ነበር የምንሰራው። ባህል ሰርተን ልብስ ቀይረን አስቀምጠን ዘመናዊ እንሰራለን። የመጀመሪያ ውዝዋዜ እንደውም ትዝ ይለኛል። እንረስ ባባይ በጊቤ እንረስ በደዴዴዴ የሚል ዘፈን ነበረ፣ የባህል ዘፈን። ከዛ በኋላ ወተን ደግሞ ዳንስ እንገባለን። ያ ዘመን ደግሞ ኃይለ ሥላሴ የወረዱበት ምናምን ምናምን ነገር ነበረ። ቁንጫው ቢዘልስ ቢዘልስ ቅማል ግብረ አበሩ ቢያብር አልጋው ያፈራቸው አይብላንቱ ኋኑ የሚል መዝሙር ነበር። እሱን ሁሉ እንዘምራለን። እንዲያ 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 እያልን እየዘለን እየዘለን እዚህ ላይ ደረሰን እልሃለሁ።
እንዴት ደስ
የእውነት የኛ ዘመን ደስ ይላል። በስመ አብ፣ በጣም በጣም በጣም።
ህዝብ ፊት ግን መጀመሪያ ስትቆሚ አልፈራሽ?
ኧረ እኔ ፈራሁ፣ የእውነት አልፈራሁኝም። በጣም ነው የተደሰትኩት።
ይሄ እኮ ነው የእናንተ ጥቅሙ እኮ። በእኛ እኛ እኮ እስካሁን እኮ እኔ እኮ ሰው ፊት መቆም ፊልም እሰራለሁ።
ፊልም አዎ፣ እሱ እኮ ነው የምልህ።
ግን ሰው ፊት ቆሜ መስራት በጣም
አዎ። መልመድ አለብህ።
በጣም እሱ ነው እኮ።
ፊልምን ከሰራ ለምንድን ነው ቲያትር የሚሰሩ ሰዎች ፊልም ቀለል ብሏቸው የሚሰሩት ለምንድን ነው? ጥናቱን ይይዙታል፣ ሁሉ ነገር ይገባል፣ ምን ይላል። ከዛ በኋላ ምንም የምትጨናነቀው ነው የለም፣ መጠርጠር ነው በቃ። የድምፅ volume ን ቀነስ አድርገህ በቲያትር ዋ የሚለውን እንትን አድርገህ ምናምን አሳምረህ መስራት ይቻላል። የማይቻል ነገር
አሁን እኛ ፊልም ቀለል ብሎ እንሰራለን። ያው ፊልም እኮ ፊልም እስከብዶን አንሰራም። ግን ቲያትር የእናንተ በጣም የሚሻለው ምን እንደሆነ ታውቂያለሽ?
ሰው ፊት በቃ እንትን ናችሁ፣ ሙሉ ናችሁ።
የሚሻለው ሰው የሚከብደው ሰው ፊት ሙሉ በሙሉ መቆም ማለት ነው።
ይከብዳል። እናንተ ትችላላችሁ።
አዎ፣ አሁን ካሜራ ፊት ብትቆም ካሜራን ምንም አይመስልም፣ ግን ከ2000 ተመልካች ፊት ለፊት እንደዚህ ቆመ እንትን ማለት አንድ ስህተት ከተሳሳትኩ ማንም አይመልስም።
መቆም፣ በጣም። አይደገምም።
አዎ፣ ስለዚህ ያችን ሽምድድ አድርገህ ሰርተህ ምን ብለህ improvise ም ከሆነ ያንን በውስጥ ከተህ እንዴት እንደምታሰምረው፣ ህዝቡን audience ኡ እንዴት አድርገህ በቁጥጥር ስር እንደምታደርገው ያ ሁሉ አድርገህ ነው የምትሰራው። ለዚህም ነው ውጤታማ ሆን። እኔ አንዳንድ ጊዜ በጣም ይቅርታ አድርግልኝና ፊልም እንደዚህ ልንሰራ ስንሄድ script ተሰጥቶን በቃ ችግር የለውም እዛ አንብባችሁ ትሰራላችሁ። እኔ ደስ አይለኝም፣ አልወድም።
እሱ ደስ
ለምን እንደሆነ ታውቃለህ? Script ኡ ቢያንስ 3 ቀን ካንተ ጋር ያድራል። ታነበዋለህ። የሚስተካከል ካለ የማታስተካክለውም ከሆነ እዛ ውስጥ ያለውን ነገር እሽት አድርገህ ከራስ ውስጥ ከተው ከራስ ጋር ስትጫወተው ነው። አለበለዛ እንደ እንትን እየገለጥክ የምትሰራው ስራ ለእኔ አይጥመኝም። ይሄ ቢቀር በፊልም እላለሁ።
እውነት ነው። እውነት ነው።
በፊልም
ሰው ያ ምንድን ነው አሁን ተዋናዩ ራሱ ትኩረት ቢያደርግ፣ እንደ ስራ ቢያየው፣ ስራ እንደ ስራ አይቶት የተሰጠውን ነገር ተዘጋጅቶ ቢመጣ ለሌላ ስራ እንደምትዘጋጁ ማለት እኮ ነው። እንደዛ ተዘጋጅቶ ያድጋል።
በዛውም ሙያውም በጣም ይከበራል፣ ትልቅ ይሆናል። አዎ። ይህን ይመስላል።
ደስ ይላል ፍሬዬ፣ በጣም በጣም።
እና ይኸውልህ በዓላችን እንዲህ እንዲህ እያለ ያው አንተ ኃይለኛ ነው፣ ኃይለኛ የዶሮ ጠላ አይደለም።
እየጠጣሽ እስቲ ፍሬ። እየጠጣሽ ቆንጆ ጠላ ነው። አይ፣ ከቢራው እኮ ይሻላል።
ጦጦ የለውም የለው ጦጦ የለውም። ዝም ብለህ መክተት ነው።
ክቡራን የቻናላችን ቤተሰቦች፣ ከአርቲስት ፍሬህይወት ባህሩና ከአርቲስት ይመር አባተ ጋር የነበረን ቆይታ በዚሁ አላበቃም። ክፍል 2ን ማክሰኞ 2:30 ላይ ይጠብቁ።